ትንቢተ ሕዝቅኤል ምዕራፍ 17። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ በእንቆቅልሽ አጫውት፣ ለእስራኤልም ቤት ምሳሌ ንገር፣ እንዲህም በል፦ ጌታ እግዚአብሔር እንዲህ ይላል፣ ታላቅ ክንፍ ረጅምም ማርገብገቢያ ያለው ላባም የተሞላ መልክ ዥንጉርጉር ታላቅ ንስር ወደ ሊባኖስ መጣ። የዝግባንም ጫፍ ወሰደ፣ ቀንበጡንም ቀነበጠ፣ ወደ ከነዓንም ምድር ወሰደው፣ በነጋዴዎችም ከተማ አኖረው። ከምድርም ዘር ወሰደ፣ በፍሬያማ እርሻ ተከለው፣ በብዙም ውኃ አጠገብ እንደ አካያ ዛፍ አኖረው። በበቀለም ጊዜ ቁመቱ ያጠረ፣ አረጉም ወደ እርሱ የሚመለስ፣ ሥሩም በበታቹ የነበረ ሰፊ ወይን ሆነ። እንዲሁ ወይን ሆነ፣ አረግም ሰደደ፣ ቀንበጥም አወጣ። ታላቅ ክንፍና ብዙ ላባም ያለው ሌላ ታላቅ ንስር ነበረ። እነሆም ያጠጣው ዘንድ ይህ ወይን ሥሩን ወደ እርሱ አዘነበለ፣ አረጉንም ከተተከለበት ከመደቡ ወደ እርሱ ሰደደ። አረግም ያወጣ ፍሬም ያፈራ የከበረም ወይን ይሆን ዘንድ በመልካም መሬት ውስጥ በብዙም ውኃ አጠገብ ተተክሎ ነበር። እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ በውኑ ይከናወንለት ይሆንን? ይደርቅስ ዘንድ አዲስ የበቀለውስ ቅጠሉ ይጠወልግ ዘንድ ሥሩን አይነቅለውምን? ፍሬውንስ አይለቅመውምን? ሥሩም የተነቀለው በብርቱ ክንድና በብዙ ሕዝብ አይደለም። ተተክሎስ እነሆ ይከናወንለት ይሆንን? የምሥራቅ ነፋስ ባገኘው ጊዜ ፈጽሞ አይደርቅምን? በተተከለበት መደብ ላይ ይደርቃል። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። ለዓመፀኛ ቤት ይህ ትርጓሜ ምን እንደሆነ አታውቅምን? በላቸው። እንዲህም ብለህ ንገራቸው፣ እነሆ የባቢሎን ንጉሥ ወደ ኢየሩሳሌም መጣ፣ ንጉሥዋንና መኳንንቶቿንም ማረከ፣ ወደ እርሱም ወደ ባቢሎን ወሰዳቸው። ከመንግሥትም ዘር ወስዶ ቃል ኪዳን ከእርሱ ጋር አደረገ፣ አመለከውም፣ አማለውም፣ የምድሪቱንም ኃያላን ወሰደ። ይኸውም ቃል ኪዳኑን በመጠበቅ እንድትጸና እንጂ መንግሥቱ እንድትዋረድና ከፍ እንዳትል ነው። እርሱ ግን በእርሱ ላይ ሸፈተ። ፈረሶችንና ብዙዎችን ሕዝብ ይሰጡት ዘንድ መልእክተኞችን ወደ ግብጽ ላከ። በውኑ ይከናወንለት ይሆንን? ይህንስ ያደረገ ያመልጣልን? ቃል ኪዳንስ አፍርሶ ያመልጣልን? እኔ ሕያው ነኝና ያነገሠውና መሐላውን የናቀበት ቃል ኪዳኑንም ያፈረሰበት ንጉሥ በሚኖርበት ስፍራ ከእርሱ ጋር በባቢሎን መካከል በእርግጥ ይሞታል ይላል ጌታ እግዚአብሔር። ብዙዎችን ነፍሳት ለማስወገድ አፈርን በደለደሉ ምሽግም በሠሩ ጊዜ ፈርዖን ከብዙ ሠራዊቱና ከታላቁ ጉባኤው ጋር በሰልፍ አይረዳውም። ቃል ኪዳኑንም በማፍረስ መሐላውን አንቋል። እነሆም እጁን ሰጠ፣ ይህንም ሁሉ አድርጓል። ስለዚህ አያመልጥም። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና የናቀውን መሐላዬን ያፈረሰውንም ቃል ኪዳኔን በእርሱ ላይ አመጣለሁ። መረቤንም በእርሱ ላይ እዘረጋለሁ፣ በወጥመድም ይያዛል፣ ወደ ባቢሎንም አመጣዋለሁ። በእኔም ላይ ስላደረገው ዓመፅ በዚያ ከእርሱ ጋር እፋረደዋለሁ። ጭፍሮቹም ሁሉ በሰይፍ ይወድቃሉ፣ የቀሩትም ሁሉ ወደ እየነፋሳቱ ይበተናሉ። እኔም እግዚአብሔር እንደ ተናገርሁ ታውቃላችሁ። ጌታ እግዚአብሔርም እንዲህ ይላል፣ ከረጅሙ ዝግባ ጫፍ ላይ ቀንበጥን ወስጄ አኖረዋለሁ፣ ከቅርንጫፎቹ አንዱን ቀንበጥ እቀነብጠዋለሁ፣ ረጅምና በታላቅ ተራራም ላይ እተክለዋለሁ። ከፍ ባለው በእስራኤል ተራራ ላይ እተክለዋለሁ፣ ቅርንጫፎችም ይወጣል፣ ፍሬም ያፈራል፣ የከበረም ዝግባ ይሆናል። በበታቹም ወፎች ሁሉ ያርፋሉ። በቅርንጫፎቹም ጥላ በክንፎች የሚበር ሁሉ ይጠጋል። የዱር ዛፎች ሁሉ ረጅሙን ዛፍ ዝቅ ያደረግሁ፣ አጭሩንም ዛፍ ከፍ ያደረግሁ፣ የለመለመውንም ዛፍ ያደረቅሁ፣ የደረቀውንም ዛፍ ያለመለምሁ እኔ እግዚአብሔር እንደ ሆንሁ ያውቃሉ። እኔ እግዚአብሔር ተናግሬአለሁ፣ እኔም አድርጌዋለሁ።